በማንነትሽ ቅረቢው። በማንነትሽ የወደደሽ ወንድ እድሜ ልክሽን ከአንቺ ጋር አብሮ ይኖራል። እመኚኝ፣ አይለይሽም። ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝን ይከፍሉናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለ YouTube ቻናሌ ቤተሰብ የሆናችሁ ወይም ደንበኛ የሆናችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለ YouTube ቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ እዚች ጋር የምታዩት ልጅ ቢኒ ቲዩብ የኔ ቻናል ነው። Subscribe የምትል ምልክቷን ንኳት። በመቀጠል የደውል ምልክቱን ንኩት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል ማለት ነው። መልካም፣ ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። ሁላችሁም በቅንነት እንደምትወስዱት ተስፋ አደርጋለሁኝ። እንግዲህ በጽሞና ተከታተሉኝ ማለት ነው። ምንድን ነው መሰላችሁ፣ ሴት ልጅ ወንድሞቼ፣ ሴት ልጅ እንድትወዳችሁ ወይም ደግሞ የራሳችሁ ለማድረግ ከፈለጋችሁ ማድረግ ያለባችሁ ነገር አለ። እንዲሁም ደግሞ ሴቶችም ለሁሉም ይጠቅማል፣ ለሴቶችም ለወንዶችም ስለሚጠቅም በትክክል እንድታዳምጡኝ እጠይቃለሁ ማለት ነው። ምንድን ነው፣ ሴት ልጅ የራስህ ለማድረግ ወይም ደግሞ ሴት ልጅ እንድትወድ ወይም ደግሞ አብራህ በፍቅር እንድትኖር ማድረግ ያለብህ ነገር የመጀመሪያው ነገር አትዋሽ። በቃ ይሄ በጣም ትልቁ ነገር ነው። አትዋሽ፣ ራስን ሆነ ቅረባት። አትዋሽ። በነገራችን ላይ ውሸት በጣም ትልቁና መጥፎ ነገር ነው። በፍቅር ዓለም ውስጥም በትዳር ዓለም ውስጥም በጣም በቃ ሊያጨቃጭቅ ሊያፋታም ሁላ የሚችል አንዱና ትልቁ ነገር ውሸት ነው። ስለዚህ ሴት ልጅ ስትቀርባት ወይም ደግሞ ሴት ልጅ አንተን እንድትወድ ያልሆንከውን ነኝ አትበላት። በቃ አትዋሻት። ውሸት በፍጹም አግባብ አይደለም እና ራስን ሆነ በማንነት ቅረባት። ግልጽ ነው። ስለዚህ ውሸት ሴት ልጅም ብትሆኝ ለወንድ ልጅ እንደዛው አትዋሺ። ራስሽ ሆነሽ በማንነትሽ ሆነሽ ቅረቢው። ውሸት ከምንም በላይ ከምንም በላይ በጣም መጥፎና ጥሩ ያልሆነ ነገር ቢኖር አንዱ ውሸት ነው። ሁለተኛው ነገር ግልጸኝነት ነው። ግልጽ ሁኑ። ግልጸኝነት ከምንም በላይ ይጠቅማል። ማለትም ምንድነው መሰላችሁ? መነጋገር ማለት ነው። በቃ በመነጋገር ችግሮችን ለመፍታት ግልጸኝነት ከምንም በላይ ጥሩ ነው። ያልሆንከውን ነኝ አትበል። ያላደረግከውን አደረግኩ አትበል። በሌለ ነገር አለኝ አትበል። ግልጽ ነው። አንዳንድ ሰው በቃ ሴት ልጅ የሆነ ነገር ያለው ወንድ ትወዳለች ብለው ያልሆነ ነገር የሚያደርጉ ሰዎች አሉ። ለምሳሌ መኪና ሳይኖረን መኪና አለን፣ ብር ሳይኖረን ብር አለን፣ ሳንማር ተምረናል፣ ወይም ደግሞ ያልሆነውን ነን ብለን ብንቀርብ ነገ ላይ ያ እውነታ በሚታወቅ ሰዓት ላይ ያ ነገር የኛ አይሆንም ማለት ነው። ግልጽ ነው። ለምሳሌ ሴት ልጅ እንድትወድ ብለህ ያልሆንከውን ሆነ ብትገኝና ያላደረከውን አደረግኩ ብለህ ያችን ልጅ በእጅ ብታስገባት የሆነ ሰዓት ላይ ያ ነገሮች ያንተ እንዳልሆኑ ወይም ደግሞ እንደሌሉ ባወቀች ሰዓት ላይ ግን ያችን ልጅ ያንተ አትሆንም። ስለዚህ ራስህን ሆነ ቅረባት፣ በማንነት ቅረባት፣ ምንም ነገር አትዋሻት። ሴት ልጅም ብትሆኝ ወንድ ልጅ እንደዛው አትዋሹ። በማንነትሽ ቅረቢው። በማንነትሽ የወደደሽ ወንድ እድሜ ልክሽን ከአንቺ ጋር አብሮ ይኖራል። እመኚኝ፣ አይለይሽም። እግዚአብሔር ብሎ ለአንቺ የሰጠሽ ሰው ከሆነ በማንነትሽ ቅረቢው። በማንነትሽ ከወደደሽ መቼም ቢሆን ከአንቺ አይለይም። ወንድ ልጅም ብትሆን እንደዛው። ሴት ልጅ በማንነትህ ከቀረበች፣ በማንነትህ ከወደደች መቼም ቢሆን አትለይህም። ያቺ ሰው ለአንተ እግዚአብሔር ብሎ ከሰጣት ማለት ነው። ግልጽ ነው አደለ? ስለዚህ በማንነታችን እንቅረብ ማለት ነው። የኔ እምነት እንደዛ ነው። ምክንያቱም ያልሆንኩትን ነኝ፣ ያላደረግኩትን አደረግኩኝ ብዬ ዋሽቼ ቀርቤ ነገ ላይ የራሴ ባደርጋት ያቺ ልጅ ነገ ላይ ከኔ ጋር አብራ አትኖርም። ግልጽ ነው አደለ? ስለዚህ ነገ ላይ አብራ ለማትኖር ልጅ ያልሆነ ነገር አትናገሪ፣ ያልሆነ ነገር አንቺን ብትሆኚ እንደሱ ለሱ አትናገሪ ማለት ነው። በማንነትሽ ከቀረበሽ ወይም ደግሞ በማንነት ከቀረበች ያቺ ልጅ በማንነት ቀርባ ከወደደች የእውነት ፍቅር ማለት እንደዚህ ነው። በማንነት ቀርቦ። በነገራችን ላይ ፍቅር በቁሳዊ ላይ የተመሰረተ ነገር መሆን የለበትም። ፍቅር በቁሳዊ ላይ የተመሰረተ ነገር መሆን የለበትም። ገንዘብ ፍቅር ሊሆን አይችልም። ግልጽ ነው አይደለ? መኪና ፍቅር ሊሆን አይችልም። ወይም ደግሞ ሀብት ፍቅር ሊሆን አይችልም። ምክንያቱም ሀብት ኖሮት፣ ለምሳሌ እኔ ሀብት ኖሯት ሀብታም ሆና ሁሉ ነገር ኖሯት ፍቅር ካልሰጠችኝ ምን ዋጋ አለው? ፍቅር እኮ ከምንም በላይ ኃያል ነገር ነው፣ ይበልጣል አይደል? ፍቅር ከእምነትም ከተስፋም ከምንም በላይ ፍቅር ይበልጣል።
ስለዚህ ከቁሳዊ ነገር ከምንም በላይ ፍቅርን እናስቀድም። ስለዚህ እህት ወንድሞች፣ አንዳንድ ሰዎች ሲሉ ሰማለሁ፣ ሴት ልጅ እንድትወድ ማድረግ ያለብን ነገሮች እንደዚህ እንደዛ እንደዚህ የሚሉ ነገሮች አሉ። እመነኝ፣ ሴት ልጅ የምትወድ በማንነት ነው። ሴትም ብትሆኝ ወንድ ልጅ የሚወድሽ በማንነትሽ ነው እንጂ ባለሽ ነገር አይደለም። ባለን ነገርማ ከሆነ የምንዋደደው እንዳልኳችሁ ዘላቂነት የለውም። መፍትሄ ቅርብ ጊዜ ለተወሰነ ጊዜ ሊሆን ይችላል፣ ግን ዘላቂነት ያለው ነገር አይደለም። ዘላቂነት ያለው ነገር ለማድረግ ከፈለጋችሁ በማንነትሽ ወይም ደግሞ አንተም ብትሆን በማንነት ቅረባት፣ አንቺም ብትሆኚ በማንነትሽ ቅረቢው። በማንነት ላይ የተመሰረተ ፍቅር እድሜ ልኩን ጸንቶ ይኖራል ማለት ነው። የኔ እምነት እንደዛ ነው። እህት ወንድሞቼ፣ እርግጠኛ ነኝ በቅንነት እንደምትወስዱት ተስፋ አድርጋለሁኝ። ያልኳችሁን ነገር ግን እንዳትረሱት። አንዋሽ። ግልጸኝነት ከምንም በላይ ጥሩ ነው። በማንነታችን እንቀራረብ። ማንነት ከምንም በላይ ትልቅ ነገር ስለሆነ በማንነታችን እንቀራረብ ማለት ነው። እህት ወንድሞቼ፣ በቃ ዛሬ ሸነጥ ሲያደርገኝ ነው በነገራችን ላይ የመጣሁትና ከጠቀማችሁ አላቅም፣ ከጠቀማችሁ ግን ይህንን ቪዲዮ like ሳታደርጉት እንዳትወጡ። ከተማራችሁበት ወይም ደግሞ ትክክል ነው ብላችሁ ካመናችሁበት ሌላው እንዲማርበት የ like ምልክቷን እየተጫናችሁ አትውጡ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። መልካም ጊዜ ጓደኞቼ።